የአውሮፓ ህብረት ከሩሲያ በነዳጅና በጋዝ ላይ ያለውን ጥገኝነት ለመግታት እየተንቀሳቀሰ ይገኛል። የደቡብ አፍሪቃዊቷ ሀገር ናሚቢያ በነዳጁ ዘርፍ የአውሮፓ ህብረትን እኔ መርዳት እችላለሁ እያለች ነው። ናሚቢያ ይህንን ያሳወቀችው ባለፈው ሳምንት ዳቮስ ስዊዘርላንድ ላይ በተካሄደው ዓለም አቀፍ ዓመታዊ የኢኮኖሚ መድረክ ላይ ሲሆን፣ ልረዳ እችላለሁ ብላ የቀረበች የመጀመሪያዋ ሀገርም ናት ተብላለች። ናሚቢያ ከምትሸጣቸው ሀብቶቿ መካከል የፀሐይ ብርሃንና የንፋስ ኃይል ይገኝበታል። በዓመት ከ3000 ሰዓት በላይ የፀሐይ ብርሃን ከሚገኝባቸው የዓለማችን ደረቅ ሀገራት መካከል ናሚቢያ አንዷ ናት። ናሚቢያ ፀሐይና ንፋስን በመጠቀም ከባህር ውሃ ውስጥ እንደ ኤሌክትሪክ ኃይል የሚሰጠውን አረንጓዴ ሃይድሮጅን የሚባለውን ንጥረ ነገር ለማውጣት ጥረት በማድረግ ላይ ትገኛለች። የአውሮፓ ህብረት ከከርሰ ምድር የሚገኝ ነዳጅ ላይ ያለውን ፍላጎትና ጥገኝነት በመቀነስ ከባህር ውሃ ውስጥ የሚገኝ አረንጓዴ ሃይድሮጅን የተባለ ለከባቢ አየር ጥራት እጅግ ምቹ የሆነ የኃይል ማመንጫ እየፈለገ መሆኑንም አስታውቋል። ናሚቢያ የግሪን ሃይድሮጅን ምክር ቤት ሊቀመንበር ኦቤት ካንጆዚ ዳቮስ ስዊዘርላንድ ላይ በተካሄደው በዓለም አቀፉ የኢኮኖሚ መድረክ ላይ ሀገራችን ይህንን የኃይል ምንጭ ለመነገድ ጽኑ ፍላጎት አላት ብለዋል።
Here's a country that has the requisite resources. Here's a country that is serious at play.
ይህች ሀገር ይህ ሀብት ያላት ነች። ነገሮችንም በቁም ነገር የምትይዝም ሀገር ናት። እዚህም ለንግድ ዝግጁ ነን ብለን በዓለም አቀፉ የኢኮኖሚ መድረክ ስብሰባ ላይ ተገኝተናል። ይህ ነው የሽያጭ ውጥናችን።
We are at WEF and we are saying we are ready for business. So that's the sales pitch.
ግሪን ሃይድሮጅን የተባለው የኃይል ምንጭ የሚመረተው ከውሃ ውስጥ ሃይድሮጅን ሞሌኪል የተባለውን ንጥረ ነገር በመለየት ነው። ይህ አይነቱ የኃይል ምንጭ የአየር ንብረትን ከብክለት ለማዳን የአውሮፓ ህብረት እስከ ጎርጎሮሳውያኑ 2050 ዓ.ም. ድረስ ሙሉ በሙሉ ጥቅም ላይ ለማዋል ያቀደው ቁልፍ ምሰሶም ነው። በዚህ መሰረት ህብረቱ ከከርሰ ምድር የሚገኝ የነዳጅ ኃይልን ከመጠቀም እንዲሁም ራሱን ከሩሲያ ነዳጅና ጋዝ ግዢ ጥገኛ ከመሆን ይገላገላል። በዚህ ወር የአውሮፓ ኮሚሽን የከርሰ ምድር ነዳጆችን የሚጠቀሙ በርካታ ኢንዱስትሪዎችንና ተሽከርካሪዎችን ለመተካት በየዓመቱ 10 ሚሊዮን ቶን ታዳሽ ሃይድሮጂን የኃይል ምንጭን ከውጭ ለማስገባት እንደሚፈልግ ገልጿል። የናሚቢያ ባለስልጣናት ይህንን የአውሮፓን ፍላጎት ወደ ሀገራቸው ለማምጣት ጓጉተው ነበረ። ባለስልጣናቱ ባለፉት ወራቶች በርሊንና ፓሪስን ጨምሮ የአውሮፓ ሀገራት ዋና ዋና ከተሞችን ጎብኝተዋል። ጠቃሚ ውይይቶችንም አካሂደዋል። ናሚቢያ እንደ ጀርመን፣ ቤልጂየም እና ኔዘርላንድ ካሉ ሀገራት ባለስልጣናት ጋር ታዳሽ ሃይድሮጂን የኃይል ምንጭን ለመግዛት ፍላጎት እንዳለ የሚገልጽ መግለጫን አግኝታለች። የናሚቢያ ብሔራዊ የፕላን ኮሚሽን መሪ የሆኑት ካንጆዚ ሩሲያ ዩክሬንን ከወረረችበት ጊዜ አንስቶ ፍላጎትና ጥያቄው እየጨመረ መሆኑን ለዶይቼ ቬለ ተናግረዋል። በርሊን የሚገኘው የጀርመን መንግስት የቀድሞ ቅኝ ግዛት የሆነችው ደቡብ አፍሪቃዊቱ ሀገር ናሚቢያ ወደፊት ከውሃ የሚገኝ የኃይል ምንጭን እንድታመርት ለመርዳት 40 ሚሊዮን ዩሮ ለመስጠት ቃል ገብቷል። የጀርመን መንግስት ከናሚቢያ 1 ኪሎ ግሪን ሃይድሮጅን ከ1 ዩሮ ከ50 ሳንቲም እስከ 2 ዩሮ ለመግዛት እንደሚችል ተስፋ አድርጓል።
Yes, we are considering green bonds. We've been to NASDAQ and many other such places. There's already a green bond raised.
በናሚቢያ የተመረተው የሃይድሮጂን የኃይል ምንጭ ከፍተኛ ጠቀሜታ የሚኖረውና በዓለም ላይ ተወዳዳሪ የሌለው ይሆናል። ከፍተኛ መጠን ያለው ሃይድሮጂን ያስፈልገናል። በፍጥነትና በዝቅተኛ ዋጋ መግዛት እንፈልጋለን። ናሚቢያ በከፍተኛ መጠንና በዝቅተኛ ዋጋ ማቅረብ ትችላለች።
We've got what it takes to be able to pull this one off.
ናሚቢያ በአካባቢዋ ፖለቲካዊ መረጋጋት ከሚታይባቸው የደቡባዊ አፍሪካ ሀገሮች መካከል አንዷ ናት። ከቅርብ ዓመታት ወዲህ በኢኮኖሚው ዘርፍ ስትታገል የቆየችም ሀገር ናት።
ይህ የሆነው በናሚቢያ የሸቀጦች ዋጋ በከፍተኛ ሁኔታ በመቀነሱ፣ በተከሰተ ድርቅና በኮቪድ ወረርሽኝ ምክንያት ነው። አሁን ደግሞ በዩክሬን ያለው ጦርነት በናሚቢያ በሸቀጦች ዋጋ ላይ ጭማሪ እንዲኖርና የምግብ እጥረት እንዲከሰት ዳርጓል። ናሚቢያ የሚያስፈልጋትን አብዛኛውን ነገር ለማሟላት ከውጪ በሚመጣ የኤሌክትሪክ ኃይል ተጠቃሚም ነች። ናሚቢያ አሁን ልታመርት የተዘጋጀችው አረንጓዴ ሃይድሮጂን የኃይል ምንጭ የሀገሪቱን ኢኮኖሚ ለማጎልበት ይረዳል የሚል ተስፋ ተጥሎበታል። ናሚቢያ በደቡብ ምዕራብ የሀገሪቱ ክፍል የመጀመሪያውን የአረንጓዴ ሃይድሮጅን ፕሮጀክት ለመስራት የጀርመንን ሃይድሮጅን ኤነርጂ ማምረቻ አይነት መርጣለች። ፕሮጀክቱ ውሎ አድሮ በየዓመቱ እስከ 300 ቶን የሚደርስ አረንጓዴ ሃይድሮጅን የኃይል ምንጭን ያመርታል ተብሎ
ላቸው አይቀርም። እኔም የእነሱ መጨረሻ ሳላይ እንዳልሞት ፈጣሪ እድሜ ይስጠኝ አለኝ አያቴ። ድሮ በደል በልጅ ልጅ ይደርሳል ይባል ነበር፣ አሁን እጅ በእጅ ሆኗል አለኝ። የጀኔራል ተፈራ ማሞን መታሰር ሲሰማ ከሳሾቹ በስልጣን ላይ ሆነው አሁን እሱን ለመክሰስ ያበቃቸው እሱ በመራው ልዩ ኃይል በተመከተላቸው ጦርነት አይደለም እንዴ እያለ ይጠይቃል። መልስ አልባ ጥያቄ። በመጨረሻም የነጋሽ መሐመድ የማህደረ ዜና ፕሮግራሞች በኢትዮጵያ ጉዳይ የሚከሰቱ የፍትህ መጓደሎችን በተከታታይ ቢያቀርብ ብዬ ነጋሽን እጠይቃለሁ ብሎኛል። ይህንን ጽሁፍ አያቴ እየነገረኝ እኔ በመጻፍ ብቻ ነው የተሳተፍኩት ይላሉ ሀብታሙ ከአዲስ አበባ። ሀሳቡ የአያቴ ቄስ ሞላ ነው ይላሉ። የእድሜ ባለጸጋ ተሳታፊያችንን ለተሳትፎ ከልብ እናመሰግናለን። ሙላት አስማማው የተባሉ ደግሞ ከመቀጠዋ ወረዳ ሰላም ሰላም፣ እንደምን አላችሁ? እኛ ሀገር ግን መቼ ነው ማህበራዊ ሚዲያን ለመልካም ስራ የምናውለው ብለው ከጠየቁ በኋላ ሰሞኑን የአማራ ክልል መንግስት በርካታ ሰዎችን በቁጥጥር ስር መዋሉ ሀሳቡን እደግፈዋለሁ። ምክንያቱም ታዋቂ ግለሰቦችና አንዳንድ የግል ተቋማት ግጭት ቀስቃሽ ንግግሮችን ስራዬ ብለው ይዘውታል። መንግስት ሚዲያዎችን ሲዘጋ መንግስት ላይ መጮህ፣ ተጠቀሙ ሲለን ደግሞ ሀገር ማተራመስ፣ ወጣቱ ከዚህ ድርጊት መቆጠብ አለበት። የራሳቸውን ጥቅም ከሚያስቀድሙ ግለሰቦች ጋር አብረን እየነጎድን ለሀገር ማሰቡን ትተነዋል ይላሉ ሙላቱ አስማማው ከመቀጠዋ ወረዳ በላኩት አስተያየት። ኃይለ ኢየሱስ አድማስ ደግሞ ሰላም ለእናንተ ይሁን ካሉ በኋላ አንድ ነገር ብታነሱ ብዬ ነው ይላሉ። ኢትዮጵያ ውስጥ በሕግ ከተደነገገው የስራ ሰዓት ውጪ የሚያሰሩ ሰዎች ጉዳይ በጣም አሳሳቢ ሆኗል። ለሚሰሩት ትርፍ ሰዓትም ምንም አይነት ክፍያ አይከፍላቸውም። ለምሳሌ በኤጀንሲ ተቀጥረው የሚሰሩ የጥበቃ ሰራተኞችና አብዛኞቹ የግል ባለሀብቶች ይህንን ተግባር ሕግ ሳይኖር ሕጋዊ አድርገውታልና በዚህ ጉዳይ ላይ ዘገባ ብትሰሩና ለድሆች ድምጽ ብትሆኑላቸው ስል በማክበር አሳስባለሁ። ቸር ይግጠመን ብለዋል ኃይለ ኢየሱስ። ለጥቆማው እናመሰግናለን። ይህንን አይነት አሰራር የታዘቡበትን መስሪያ ቤት ሌላ ጊዜ ቢጽፉልን ጠይቀን ምላሽ ለማፈላለግ እንሞክራለን። ከአማራ ሳይት የጻፉልን ሀብታሙ ዘሩ ውድ DW እንዴት ናችሁ ካሉ በኋላ ኢትዮጵያ ውስጥ ያለው የዋጋ ንረት በጣም አሳስቦናል። እባካችሁ ድምፅ ሁኑን፣ መንግስት ረስቶናል። ከኑሮ ውድነት ያልጨመረብን የሞባይል ካርድ ብቻ ነው። አሁን ያለው የገበያ ስርዓት ምን አይነት እንደሆነ ግራ ያጋባል። የነጻ ገበያ ኢኮኖሚ ነው እንዳንል አንዳንዴ መንግስት ጣልቃ ሲገባ ይታያል። መንግስት ትቶናል። እረ ምን እንሁን? DW ዎች ባካችሁ መልእክቴን አድርሱልኝ ብሏል ሀብታሙ ዘሩ ከአማራ ሳይት። ይኸው መልእክትዎን አየር ላይ ያውለናል። ሀሰን አብዲ የተባሉ አስተያየት ሰጪ ደግሞ ከባሌ ዞን ሰላም የተወደዳችሁ የዶይቼ ቬለ የአድማጮች ማህደር አዘጋጆች፣ አንድ አጭር አስተያየት አለኝ። ይህም ስለ ብርጋዴር ጀነራል ተፈራ ማሞ መታሰር ነው። ተገቢ አይደለም። ምክንያቱም አይናቸውን በጨርቅ ተሸፍኖ መታሰራቸው ኢሰብአዊ ድርጊት ነው። በሌላ በኩል የትግራይ ኃይሎች 4000 በላይ ወታደሮችን መልቀቃቸው መልካም ነው ላለሁ። ሀሰን አብዲ ነኝ ከባሌ ዞን ብለዋል። ቀጣዩ አስተያየት ደግሞ የደረሰን ከዘውትር ደንበኛችን ጥቁር አሚን ነው ከደሴ። እሳቸውም እኔ የዚህ ሀገር መጨረሻ እጣ ፋንታ ምን እንደሆነ ማየት ይናፍቀኛል ይላሉ። ገዢዎች እየተፈራረቁ ለዚች ድሃ ሀገርና በብሶት አለንጋ ለሚገረፈው ሕዝብ እንባውን የሚያብስለት ሰው በሚያስፈልግበት በዚህ ጊዜ በመከራ ላይ መከራ፣ በስቃይ ላይ ስቃይ ብቻ ነው። በየጊዜው በዚህ አካባቢ ሰዎች ተጨፈጨፉ፣ ንጹሐን ተገደሉ ብቻ። በአሁኑ ሰዓት ወሬ ሁሉ ስለ መከራ ከሆነ ከራረመ።
ለዚህ ሁሉ መነሻው የፈረደበት ህወሓት ገለመሌ ብቻ ብዙ ብዙ ተባለ እንጂ ግን በውስጣችን ከኢህአዴግ ወደ ብልጽግና ማሊያቸውን ቀይረው የተቀመጡትን፣ በተለይ በአማራ ክልል በጦርነት በተጎዱ አካባቢዎች ለተቸገረው ድሃ ማህበረሰብ ስንዴና ዱቄት ሳይቀር ለግል ጥቅማቸው እየዋሉ ያሉትን አመራሮችንስ ማን አንድ ይበላቸው? እንደ ድል ሆኖ በዚች ሀገር ስልጣን የግል ርስት እስኪመስል ሲሾም ያልበላ ሲሻር ይቆጨዋል የሚባለውን አባባል ዛሬ ላይ በግልጽ እያየነው ነው። ዛሬ ዳቦ በሀገር ኢትዮጵያ እንደ ቅንጦት ምግብ የሚታይበት ከሆነ ሰነባበተ። ውሸት ተለመደ። ውሸት ሁሉ እውነት የሚመስልበት ጊዜ ላይ በመድረሳችን አዝናለሁ። በባለፉት ገዢዎች የሚነገረን ሰው እየተራበ መሪዎቹ የእኛ ስጋት እህል እንዳይረክስ ነው እያሉ ሲያጃጅሉን እንደነበረው ሁሉ የዛሬዎቹ ነቢዮች ደግሞ ሰው በዚህ ቦታ አለቀ ተብሎ በሚዲያ ሁሉ ሳይቀር እየተነገረ ሰዎች ለሀዘን በተቀመጡበት ሰዓት የሀዘን መግለጫ ስንጠብቅ ፋብሪካ ሲመርቁና የስንዴ ማሳ ሲጎበኙ ያሳዩናል። ይህም አልበቃ ብሎ ህወሓት ከእንግዲህ የተበተነ ዱቄት ሆኗል ተባለን። የተበተነ ዱቄት ሆነ ተብሎ ተነግሮን ብዙም ሳይቆይ ያ የተበተነ ዱቄት የተባለው ህወሓት ቂጣ ሆኖ 4 ኪሎ ለመግባት ስንዝር ሲቀረው ቢመለስም አሁንም ድረስ የህዝቡ ስጋት እንዳለ ነው ሲሉ ጥቁር አሜን ይቀጥላሉ። አንዳንድ ጊዜ የመንግስት ሚዲያዎችም ህዝብን ራሱን እንዲያዘጋጅ ሳይሆን ለህዝብ የሚነግሩት ጠላትን አቅልለው በማየት ትንሽ ናቸው፣ 50 60 ናቸው እያሉ ሲዋሹን የነበረውን በአይናችን ካየነው ነገር ጋር የሚጋጭ እንደሆነ ለመረዳት ችለናል። በዚህ አጋጣሚ አንድ ወዳጅ ያለኝን ላካፍላችሁ። በሚዲያ የተነገረን 50 60 ናቸው ያሉን እነዚህን ነው ወይ አለኝ። አዎ ሊሆን ይችላል ስለው የተሽከርካሪውን ብዛት ወይስ የሰውን ብሎ ፈገግ ያሰኘኝን መቼም አልረሳውም። እናም ወገኖች ከእንግዲህ ህዝብን መዋሸት ይብቃ፣ የእስከ ዛሬው ይበቃል። ትናንት ሀገሪቱ ከብሔር ፖለቲካ ትውጣ፣ የብሔር ፖለቲከኞች ጋጋታ ለዚች ሀገር አይጠቅማትም እየተባለ ቢነገርም ሰሚ በመጥፋቱ ይሄው ዛሬ ደግሞ ከዛ በከፋ ሁኔታ የየክልል ሰራዊት ግንባታ ብዙ ዋጋ እያስከፈለን ባለበት ሰዓት ይባስ ብሎ የየጎጥ ትጥቅ አንጋች አማራ ክልልን እያመሳት ይገኛልና ሳይቃጠል በቅጠል እንደሚባለው ትኩረት ተደርጎ ወጥነት ያለው የአካባቢ ጥበቃ አካል በጥንቃቄ ገንብተን ወደፊት ከሚመጣው ጣጣ ህዝብን መታደግ ግድ ይለናልና ቢታሰብበት መልካም ነው ባይ ነኝ ብለዋል ጥቁር አሜን ከደሴ። አድማጮች ቀጥለን ደግሞ በድምጽ የደረሱንን አስተያየቶች እናሰማችሁ።
እኛው ቋንቋ አዘጋጆች እንደምን አላችሁ? ለአማራ ህዝብ በሙሉ መላው የትግራይ ህዝብ ጠላትህ አይደለም፣ ጠላትህ ህወሓትና መሰሎቹ ናቸው። በአጠቃላይ በእርስ በርስ ጠብ ምክንያት የወንድማማች ጦርነት መገዳደል ይቁም። የሃይማኖት መሪዎች ጣልቃ ይግቡ። በኦሮሚያም በአማራም የእርስ በርስ መገዳደል ይቁም። ብልጽግና የሃይማኖት መሪዎችን ጣልቃ ካላስገባህ አሁን የያዝከው አቋም አያዋጣህም። ከሰቆጣ ኢትዮጵያ።
ሀለው ውድ ጀርመኖች፣ TPLF የታገቱ ወይ ደግሞ የተማረኩትን ወታደሮች ወደ 4000 አካባቢ የሚጠጉት ወስጄ ለኢትዮጵያ መንግስት በቀይ መስቀል በኩል አስረክባለሁ የሚል ዜና ሰምቼ ነበረ። በመጨረሻም ቀይ መስቀል ደግሞ እማቀው ነገር የለም የሚል ነገር ሰማሁ። ይሄ ምን ያህል እውነት ነው? ሌላው ደግሞ እየተሰማ በማህበራዊ በአንዳንድ ሚዲያ ላይ የሚሰማው ነገር ደግሞ በጣም የሚገርም ነገር ነው። ይሄ ምንድን ነው? የአብይ መንግስት የህወሓት ከፍተኛ ባለስልጣኖች ገንዘባቸው የተያዘ ተዘረፈ ተብሎ የተያዘባቸውን ገንዘብ እሱ ሊለቅላቸው እነሱም ደግሞ ምርኮኛ ሊለቁ በዚህ ተስማምተው ነው ይሄን ነገር ያደረጉት ይባላል። ይሄ በእውነት ያስኬዳል እንጂ TPLF ዝም ብሎ የሚለቅበት ነገር የለም። ምርኮኛ ይለዋወጣል፣ ምን ይልበታል እንጂ። እና ይሄ ምን ያህል እውነት ነው? እስቲ እናንተ ይሄን ነገር አጣርታችሁ ለህዝብ ይፋ ብታቀርቡ በጣም ነው ደስ የሚለኝ። አመሰግናለሁ። Bye።
የተከበሩ አድማጫችን፣ እርስዎ ይህንን መልእክት በላኩልን ቀንና በሳምንቱ መጀመሪያ ላይ DW እንደዘገበው ተለቀቁ ስለተባሉት የኢትዮጵያ ፌዴራል መንግስት ወታደሮችን በሚመለከት ለDW መቀሌ ወኪል ማብራሪያ የሰጡት በመቀሌ የጦር ምርኮኞች አስተባባሪ አቶ ብርሃነ ከበደ ሰዎቹ በምህረት እንደተለቀቁ ነው የተናገሩት። ይሁንና ከ4000 በላይ የጦር ምርኮኞች ለቀናል ማለታቸውን የፌዴራል መንግስት አስተባብሏል። ሰዎቹም የጦር ምርኮኞች አይደለም ብሏል።
በተረፈ እርስዎ ለእስረኞቹ መለቀቅ ምክንያት ነው ተብሎ ስለሰሙት ነገር መረጃ የለንም። ሌላው የዝግጅታችን ደንበኛ ዋና ሳጅን ሰለሞን ማሞ ከወረባቦ ሰውን ሰው እንዴት ይጠለዋል? እንዴትስ ይገለዋል? ሲሉ ይጠይቃሉ። ሰው ከመጸነሱ እስከ አይቀሬው የተፈጥሮ ቤቱ ሞት ድረስ በሰው ድጋፍና እርዳታ ይኖራል። ሰው ብቻውን ከሰው ውጭ የሆነ ፍጡር ወይም ግዑዝ አካል ጋር አይኖርም። ለሰው ሰው መፍትሄ ነው። ስለሆነም በየቦታው በተለያየ ምክንያት ያለው ግድያ፣ ጦርነት ከየት መጣ? ሃይማኖትና ማንነትን ምክንያት ማድረግ በፍጹም ተቀባይነት የለውም። ሃይማኖት ወይም እምነት ግጭትን የሚከላከል እንጂ ግጭት ፈጣሪ አይደለም። ሃይማኖት በራሱ ችግር ሳይሆን መፍትሄ ነው። ማንነትም ሰው ከሚለው ፍጡር አይበልጥም። እምነት፣ ብሔር፣ ቀለም ወዘተ ለሰው ተብለው የተፈጠሩ ሁኔታዎች ናቸው። እናም ሰው ሆነህ ሰውን የምትጠላ፣ ሰውን የምትገድል፣ ለሰው መጥፎ እቅድ ያለህ ከሆነ አንተ ማን እንደሆንክ ታውቃለህን? ሲሉ ሰለሞን ማሞ ይጠይቃሉ። ቀጥለውም ሰው በሰውነቱ የሚከበርበት እንዲሁም ፈጣሪ ሰውን በፈጠረን ልክ ከሌላው ፍጡር አብልጦ አልቆ ማሰብ፣ ማቀድ፣ መምራት እንድንችል አድርጎ የፈጠረን መጥፎ እንድንሰራ ሳይሆን መልካም እንድንሰራ መሆኑን ቆም ብለን በማሰብ እያንዳንዳችን በፈጸምነው ስራ ነገ ፖለቲካ፣ አጃቢ፣ ሀብት፣ ጓደኛ ወዘተ ከሌለበት የመጨረሻው የሰው ልጅ ቤት ሞት መቃብር ገብተን የሰራነውን ተግባር ሁሉ በፈጣሪ ዘንድ ቀርቦ የሚደርስብንን መቋጫ የሌለው ቅጣትን እናስብ። መልካም ተግባሮችን ብቻ በመፈጸም የኢትዮጵያንና የሁላችንን ሰላምና ጸጥታ ለማስፈን የበኩላችንን ድርሻ እንወጣ የዛሬው መልእክቴ ነው። አመሰግናለሁ ብሏል ዋና ሳጅን ሰለሞን ማሞ ከወረባቦ። ወደ መጨረሻው አስተያየት ስናልፍ የደረሰን ከዘውትር ደንበኛችን መቶ አለቃ ውቤ ታሪኩ ነው። እሳቸውም ዓለማችን ለምን ሰላም ራቃት፣ ሰላም ስለማትፈልግ ነውን ይላሉ። ዓለም ከምንም በላይ ዛሬ ላይ ትኩረት አስተዋይ ተመልካች ትሻለች። ከቅርብ ጎረቤታችን ሶማሊያ ጀምሮ ከአድማስ ባሻገር እስካለው የዓለማችን ክፍል ማለት ይቻላል ዛሬ ላይ ሰላም የለም። ሰላም ጠረኗ ሁሉ በጦርነት ክርፋትና በሰዎች ደም ተበክሏል። ግጭቶችን ለማቆም የሚሞክር የለም። እንዲያውም የእብድ ገላጋይ ድንጋይ ያቀብላል እንዲሉ አለመረጋጋት ወዳለባቸው የዓለም ክፍሎች ሲጎርፍ የሚታየው ለተራበ ዳቦ፣ ለተጠማ ውሃ፣ በደዌ ለሚሰቃየው ፈዋሽ መድኃኒት አይደለም፣ አውዳሚ የጦር መሳሪያ ነው እንጂ በእሳት ላይ ቤንዚን ይላሉ መቶ አለቃ ውቤ። ከቀዝቃዛው የዓለም ጦርነት በኋላ ዓለም የምትሾፈረው በምዕራባውያን የግሎባላይዜሽን ፖለቲካ ነው። የግሎባላይዜሽን ፖለቲካ የዓለምን የመዋለ ንዋይ፣ የፖለቲካና ወታደራዊ ኃይል ወደ ሀያላን መንግስታት ቋጥ ጠቅልሎ ያስገባ ነው። ምዕራባውያንን ሲያስነጥሳቸው መላው ዓለም እንዲያስነጥሰው ተደርጎ የተቀኘ ነው። ዛሬ ከሶሪያ እስከ የመን፣ ከሊቢያ እስከ ሶማሊያ፣ ከሩሲያ እስከ ዩክሬን የዓለም ደም አፋሳሽ እልቂት በቀጥታም ይሁን በተዘዋዋሪ መንገድ የግሎባላይዜሽን የእጅ ስራ ውጤት ነው። ይህም እየሆነ ያለው የግሎባላይዜሽን ጠንሳሽና አራማጅ በሆኑ G20 ተብለው በሚጠሩ የበለጸጉ አገራት ስለመሆኑ የአደባባይ ሚስጥር ነው። በብድርና በእርዳታ በድህነት ቅነሳ ስም ከጓዳችን ገብተው መንግስታትን በእነሱ ሳንባ እንዲተነፍሱ ያደርጓቸዋል። አንድ ጊዜ በእነሱ እጅ ከገቡ በኋላ ጎረበጠኝ፣ አልተመቸኝም፣ አነቀኝ፣ አልተዋጠልኝም፣ ከበደኝ፣ አውርዱልኝ፣ አልቻልኩም የሚባል ነገር የለም። የሶስተኛው ዓለም በመባል የሚታወቁ ሀገራት በድህነት አዙሪት ውስጥ ወድቀው ህዝባቸውን መመገብ አልቻሉም። እነዚህ ሀገራት የመለመኛ ኮሮጆአቸውን ይዘው የምዕራባውያንን ደጅ ይጠናሉ። ከነሱ ሀሳብ የሚያፈነግጡ መሪዎች ለስልጣናቸው አደጋ በመሆኑ እነሱ የሚሏቸውን አሜን ብለው እየተቀበሉ ስልጣናቸውን ይዘው መቆየት ግድ ይላቸዋል። ያ ካልሆነ ግን የሚጠብቃቸው የኮሎኔል ሳዳም ሁሴንና የኮሎኔል ሙሐመድ ጋዳፊ እጣ ፋንታ ይሆናል። ለምዕራባውያን ደባ ይበልጥ ተጠቂ የሆነችው ሀገራችን ኢትዮጵያ ናት። ሀገራችን ከ1953 ዓ.ም ጀምሮ እስከ ዛሬ ድረስ በጦርነትና ባለመረጋጋት የተማሩ ዜጎቿንና ውስን አንጡራ ሀብቷን ለልማት ሳይሆን ለጦርነት እንድታውለው አድርገዋታል። ሰበብ ምክንያቱ ብዙ ቢሆኑም ከብዙ በጥቂቱ የሚያቀርቧቸው ምክንያቶች ሰብአዊ መብትና ዲሞክራሲ የሚሉ ናቸው። በዚህ ጉዳይ አምባገነንና ሌላም ሌላም እያሉ ሲያብጠለጥሏቸው የነበሩትን የአገሪቱን ፕሬዚዳንት ኮሎኔል መንግስቱ ኃይለማርያምን ነበር። ኮሎኔል መንግስቱን ኃጢአታቸውን አብዝተው ለስደት ዳረጓቸው። መንግስቱ ኃይለማርያም በስልጣን የሉም። ታዲያ ለምን ሰላም የለም? ምዕራባውያን በጉዳይ አስፈጻሚያቸው በወያኔ በኩል አገራችንን ለማፍረስ ገፍተው ከቋፍ ላይ አድርገዋታል እና ዛሬ ላይ ዓለምን እያበጧት ያሉት እነማን ናቸው? ጥያቄውን ለአድማጭ ብለዋል መቶ አለቃ ውቤ ታሪኩ ከሀረር። አድማጮች፣ በዚሁ የዛሬው የአድማጮች ማህደር ዝግጅታችንም ይጠናቀቃል። ለዝግጅቱ ልደት አበበ ነኝ። ጻፉልን።